መንግስት የ2015 በጀት ዓመት ረቂቅ በጀት ላይ በሚቀርበው የበጀት መግለጫ ላይ በመወያየት ረቂቅ በጀቱን እና አዋጁን ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መምራት ይሆናል። በዚህ መሰረት በምክር ቤቱ የአሰራርና የአባላት ስነምግባር ደንብ አንቀጽ 68 ንዑስ አንቀጽ 1 መሰረት የፌዴራል መንግስት የ2015 በጀት ዓመት የቀረበውን ረቂቅ አዋጅ አስመልክቶ የገንዘብ ሚኒስቴር ሚኒስትር ክቡር አቶ አህመድ ሺዴ በረቂቅ አዋጁ ላይ መግለጫ ለማቅረብ ወደ መድረኩ እንዲመጡ ጋብዛለሁ።
የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 77 ቁጥር 3 በሚደነግገው መሰረት የሚኒስትሮች ምክር ቤት በ2015 በጀት ዓመት ረቂቅ የፌዴራል መንግስት በጀት ላይ ተወያይቶ በጀቱን መደገፉ የሚታወስ ነው። በዚህ መሰረት በጀቱ ስራ ላይ እንዲውል የተከበረው ምክር ቤት እንዲያጸድቀው ቀርቧል። እኔም በዛሬው ዕለት በመካከላችሁ የተገኘሁት በየዓመቱ እንደሚደረገው በዚሁ በሚኒስትሮች ምክር ቤት ተደግፎ በቀረበው የፌዴራል መንግስት ረቂቅ በጀት ላይ ዝርዝር መግለጫ ለማቅረብ ነው። በመግለጫዬም የኢትዮጵያ ኢኮኖሚ ያለበትን ደረጃ፣ ረቂቅ በጀቱን ለማዘጋጀት በቀጣይ በጀት ዓመት የተወሰዱትን የኢኮኖሚ ታሳቢዎች፣ የፌዴራል መንግስቱ የገቢና ወጪ ፖሊሲ አቅጣጫዎች እና የበጀት ድልድሉን ትኩረት የሚያስረዳ ዝርዝር መግለጫ ለማካተት ተሞክሯል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ እንደሚታወሰው በሀገራችን ኢትዮጵያ የተከሰተውን የተዛባ የማክሮ ኢኮኖሚ ሚዛን ለማስተካከል ይረዳል ተብሎ የታመነበትን የሀገር በቀል የኢኮኖሚ ማሻሻያ መንግስት በተጠናከረ መንገድ ተግባራዊ በማድረጉ ተስፋ ሰጪ የኢኮኖሚ ለውጦች መታየት ጀምረው ነበር። በዚህም መሰረት ለዚህ የሚረዱ በርካታ የገንዘብና የፊስካል ፖሊሲ፣ የውጭ ምንዛሪ፣ የፋይናንስ፣ የመንግስት ልማት ድርጅቶች በትክክልም ማክሮ የመንግስት ልማት ድርጅቶች እንዲሁም የመዋቅራዊና የዘርፍ ማሻሻያዎች ተግባራዊ የተደረጉ ሲሆን በትክክልም ማክሮ ኢኮኖሚው የመሻሻል አዝማሚያዎች በማሳየቱ በኢኮኖሚው ረገድ መልካም የሆኑ ለውጦች መታየት ጀምረው ነበር። ሆኖም ከ2012 አጋማሽ ጀምሮ የሀገራችን ኢኮኖሚ ዘርፈ ብዙ ፈተናዎች ስላጋጠሙት የማሻሻያዎቹ ትግበራ ውጤት ላይ አሉታዊ ጫና አሳድረዋል። ማሻሻያውን ተግባራዊ ማድረግ ከተጀመረባቸው ጥቂት ወራት በኋላ የተከሰተውን የኮቪድ-19 ወረርሽኝ ጨምሮ በርካታ ተግዳሮቶች የገጠሙን ሲሆን በአንዳንድ የአገሪቱ ክፍል ተከስቶ የነበረው የአንበጣ መንጋ፣ ድርቅ እና የጎርፍ አደጋ እንዲሁም በሰሜኑ የሀገራችን ክፍል የተከሰተው ጦርነትና ተያያዥ አለመረጋጋቶች እንዲሁም በቅርቡ በዩክሬን ራሻ ጦርነት ላይ ተያይዞ በሀገራችን ኢኮኖሚ እንቅስቃሴ ላይ የተከሰቱ ተጽዕኖዎች ከገጠሙን ፈተናዎች ዋና ዋናዎቹ ናቸው። እነዚህም ፈተናዎች በተገኙት መልካም ውጤቶች እና በኢኮኖሚው በታዩ የለውጥ ጅምሮች ቀጣይነት ላይ አሉታዊ ተጽዕኖችን እና ጫናዎችን እያስከተሉ ከመሆኑም ባሻገር ተጨማሪ ከፍተኛ የፊስካል ጫናዎች እየታዩ መሆናቸውን መረጃዎች እያመለከቱ ይገኛሉ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በዚህ ውጣ ውረድ ውስጥ ያለፈውን የኢትዮጵያ ኢኮኖሚ አፈጻጸም በዝርዝር መመልከቱ ለ2015 በጀት ዝግጅት ያለውን እንድምታ ለመረዳት ስለሚያስችል በመጠኑም ቢሆን የነበሩ ዋና ዋና እና አስፈላጊ የሆኑትን የኢኮኖሚ አፈጻጸሞች በመረጃ በማስደገፍ እንደሚከተለው አቀርባለሁ። የኢኮኖሚ እድገትን በተመለከተ ከ2011 እስከ 2013 በነበሩት 3 ዓመታት የኢትዮጵያ ምጣኔ ሀብት እድገት በአማካይ በ7.1% ማደጉን መረጃዎች ያመለከቱ ሲሆን ይህም በእቅድ ከተያዘው በታች ነው። እንዲሁም የጠቅላላ ኢንቨስትመንት አፈጻጸም ሲታይ በ2011 በጀት ዓመት ከነበረው የ35.3% ድርሻ እየቀነሰ በመምጣት በ2013 በጀት ዓመት ወደ 28% ዝቅ ብሏል። በሌላ በኩል አማካይ የዜጎች የነፍስ ወከፍ ገቢም በ2013 በጀት ዓመት ወደ 1092 የአሜሪካ ዶላር ከፍ ማለቱን መረጃዎች ያሳያሉ። ባለፉት 2 ዓመታት የበርካታ የዓለም ሀገራት ኢኮኖሚ እድገት በከፍተኛ ደረጃ የቀነሰ ሲሆን፣ ቁጥራቸው ትንሽ የማይባል ሀገራት ከዜሮ በታች እድገት አስተናግደዋል። ከዚህ አንጻር በሀገራችን ባለፉት ዓመታት ተግባራዊ የተደረጉ መጠነ ሰፊ የኢኮኖሚ ማሻሻያዎች የተከሰቱትን ተጽዕኖችና ተግዳሮቶች ለመቋቋም የሚያስችል አቅም ወይም resilience መፍጠሩንም ከአፈጻጸሙ መረዳት ይቻላል። በሌላ በኩል የዋጋ ንረትን በተመለከተ ባለፉትና በያዝነው በጀት ዓመታት የዋጋ ንረት ባለ ሁለት አሃዝ እድገት በማሳየቱ የኢኮኖሚው ከፍተኛ ፈታኝ ሆኖ ቀጥሏል። በኢኮኖሚ ማሻሻያው ትግበራ አመርቂ ውጤት ያልታየበት የዋጋ ንረት ጉዳይ ሲሆን፣ የዋጋ ንረት በታህሳስ ወር 2011 ከተመዘገበው 10.4% እድገት ጀምሮ በተከታታይ ጭማሪ በማሳየት በያዝነው 2014 ዓመት ሚያዝያ ወር ላይ የ36.6% እድገት ተመዝግቧል። የዋጋ እድገቱ የመነጨውም ከምግብም ሆነ ምግብ ነክ ካልሆኑ ዕቃዎች ሲሆን፣ ከአቅርቦትም ሆነ ከፍላጎት ጋር የተያያዙ ጉዳዮች ለዋጋ ንረቱ እንደ መንስኤ መሆናቸውን የተካሄዱ ጥናቶች አመላክተዋል። በቅርቡ የዓለም የሸቀጦች ዋጋ መጨመር የዋጋ ንረቱ እንዲባባስ እያደረገ መሆኑ ደግሞ ጉዳዩን የበለጠ አሳሳቢ እያደረገው ይገኛል። በመንግስት በኩል የተሟላ መፍትሄ ለመስጠት በአጭር፣ በመካከለኛና በረጅም ጊዜያት መወሰድ ያለባቸውን የመፍትሄ እርምጃዎች ውጤት በረጅም ጊዜ የሚታዩ በመሆናቸው የዋጋ ንረቱ በአጭር ወራት ውስጥ ሙሉ ለሙሉ ችግሩ ላይፈታ ይችላል። የዋጋ ንረቱን ለመቆጣጠር አስፈላጊ የሆኑ የፊስካል እና የገንዘብ ፖሊሲዎችን እንዲሁም የአቅርቦት፣ የንግድ ስርዓትና ተያያዥ ችግሮችን ሊፈቱ የሚችሉ የተቀናጁ እርምጃዎችን ተግባራዊ ማድረግ የሚጠይቅ በመሆኑ አሁን በሀገሪቱ ያለውን የሰላምና የደህንነት ችግር ከማረጋገጥ ጀምሮ ከፍተኛ ስራዎች መስራትን የሚጠይቅ እንደሆነ ይታመናል። ሆኖም በመንግስት በኩል የዘይት፣ የስንዴና የስኳር የመሳሰሉት መሰረታዊ ፍጆታ እቃዎችን አቅርቦት ችግር ለመፍታት ድጎማ በመመደብ፣ እቃዎቹ ከውጭ በወቅቱና ከቀረጥ ነፃ እንዲገቡ በማድረግ የዋጋ ንረቱ በህብረተሰቡ ኑሮ ላይ የሚያደርሰውን ጫና በተወሰነ ደረጃ ለማርገብ ከፍተኛ ጥረት ተደርጓል። በተሰጠው የቀረጥ ነፃ መብትም መንግስት ባለፉት 10 ወራት ከምግብ ቀረጥ ነፃ ብቻ እስከ ብር 29 ቢሊዮን የሚጠጋ ገቢ አጥቷል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ደካማ አፈጻጸም ይስተዋልበት የነበረውን የውጭ ንግድ ለማሻሻል የውጭ ምንዛሪ ማስተካከያ ፖሊሲ ተግባራዊ ከማድረግ ጀምሮ ዘርፉ መሻሻል እንዳያሳይ ገድቦ የያዙትን የተለያዩ መዋቅራዊ ችግሮች ለመፍታት የሚያስችሉ በርካታ እርምጃዎች ተወስደዋል። ሆኖም ከላይ የገለጽኳቸው ፈተናዎች በዘርፉ አፈጻጸም ላይ የራሳቸውን አሉታዊ ተጽዕኖ ማድረጋቸው አልቀረም። ዘርፉ በዚህ ተጽዕኖ ውስጥ ቢኖርም በአንዳንድ ሸቀጦች የዓለም ዋጋ መሻሻል በተገኘው መልካም አጋጣሚ በመጠቀም እና የወጪ ምርቶችን መጠን በመጨመር ከኤክስፖርት የተገኘው ገቢ መልካም አፈጻጸም እንዲያሳይ ለማድረግ ተችሏል። ከዚህም ጋር በተያያዘ በአንዳንድ የምርት አይነቶች፣ ለአብነት በወርቅ ማዕድንና በቡና ምርቶች የዓለም ገበያ ዋጋ መሻሻል በማሳየቱና ምርት በመጨመሩ የኤክስፖርት ገቢያችን ከፍተኛ እድገት እንዲያሳይ አስችሏል። በመሆኑም በ2013 በጀት ዓመት የኤክስፖርት ገቢያችን የ20.7% እድገት በማሳየት ለመጀመሪያ ጊዜ ከዘርፉ 3.5 ቢሊዮን ዶላር ማግኘት ተችሏል። በሌላ በኩል የውጭ ምንዛሬ ክምችታችን ያን ያህል የሚያዝናና ባልሆነበት እና ጫና ባለበት ሁኔታ ለልማት ፕሮጀክቶች ለሚያስፈልጉ የገቢ ዕቃዎችና የፍጆታ ዕቃዎች ማስገቢያ የሚወጣው ወጪን በመቀነስ ከኤክስፖርት ገቢያችን እጅግ ገዝፎ የሚታየው የኢምፖርት ወጪያችን የንግድ ሚዛኑን እንዳያሰፋው በማድረግ ሚዛኑን በተወሰነ ደረጃ ማጥበብ ተችሏል። በሀገር በቀሉ ኢኮኖሚ ማሻሻያ ከፍተኛ ትኩረት ተሰጥቶት በርካታ ማሻሻያዎች ተግባራዊ የተደረገበት የገንዘብ ፖሊሲ አፈጻጸሙ ተስፋ ሰጪ ውጤት አሳይቷል። የገንዘብ ፖሊሲን ከማጠናከር አንጻር የ treasury bill ገበያ እንዲጠናከር በማድረግ ውጤታማ የገንዘብ ስርጭት መቆጣጠሪያ መሳሪያ ማድረግ የተቻለ ከመሆኑ ባሻገር ለመንግስት በጀት ጉድለት መሸፈኛ አብዛኛውን የመንግስት ግምጃ ቤት ሰነድ በመሸጥ ከሚገኝ ብድር በመጠቀም መሸፈን በመቻሉ ከኢትዮጵያ ብሔራዊ ባንክ የሚወሰደውን የቀጥታ ብድር በከፍተኛ ደረጃ መቀነስ ተችሏል። ሆኖም በ2013 በጀት ዓመት ከመልቲላተራል ተቋማትና ከተለያዩ መንግስታት ለበጀት መሸፈኛ ይገኛል ተብሎ የተያዘው ከፍተኛ እርዳታና ብድር ባለመፍሰሱ ከኢትዮጵያ ብሔራዊ ባንክ የሚወሰደው የቀጥታ ብድር በተወሰነ ደረጃ ጨምሮ ታይቷል። ከገንዘብ ፖሊሲ ማሻሻያ አንጻር ሌላው የታየው አዎንታዊ ለውጥ ለግሉ ዘርፍ የሚሰጠው የብድር ድርሻ ከፍተኛ እድገት እንዲያሳይ መደረጉ ነው። ይህም የግሉን ዘርፍ ተሳትፎ ለማሳደግ ከተወሰደው አንዱ የሪፎርም እርምጃ ነው። በሌላ በኩል ባለፉት ዓመታት የተቀማጭ ገንዘብ ወይም deposit mobilization ከፍተኛ እድገት ያሳየ ሲሆን ከባንክ ውጪ ያለው የገንዘብ ዝውውር ወይም currency outside banks በ2013 መጠነኛ ጭማሪ ያሳየ ከመሆኑ ባሻገር በአብዛኛው እድገቱ ጤናማ የሚባል ነው። የፋይናንስ ዘርፉን ለማሳደግ ተግባራዊ ከተደረጉት ማሻሻያዎች አንዱና ዋነኛው የካፒታል ገበያን ለማቋቋም የተወሰደው እርምጃ ሲሆን የጸደቀውን የሕግ ማዕቀፍ ስራ ላይ ለማዋልና ተቋሙን ለማደራጀት እንዲሁም አቅምን ለመገንባት የሚያስችሉ በርካታ ተግባራት እየተከናወኑ ይገኛሉ። ከዚህም በተጨማሪ የመንግስት ባንኮችን የስጋት ተጋላጭነት ለመቀነስ የሚያስችሉ በርካታ ማሻሻያዎች ተግባራዊ እየተደረጉ ነው። በተለይ የኢትዮጵያ ንግድ ባንክና የልማት ባንክ የተካሄዱት ሪፎርሞች እንደ ምሳሌ የሚጠቀሱ ናቸው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በፊስካል ፖሊሲ ዘርፉ በተከሰቱት ፈተናዎች ከፍተኛ ተጽዕኖ ወይም ጫና ውስጥ ከወደቁት አንዱና ዋነኛው ነው። በሀገር በቀል የኢኮኖሚ ማሻሻያው ከመንግስት ገቢ አንጻር የፊስካል ፖሊሲ ዋና ግብ የነበረው ከኢኮኖሚ እድገት አንጻር ከጊዜ ወደ ጊዜ እያሽቆለቆለ የመጣውን የታክስ ገቢ አሰባሰብ በማሻሻል እድገት እንዲያሳይ ማድረግ ነበር። በዚህም መሰረት ከ2011 እስከ 2013 በነበሩት 3 ዓመታት ጠቅላላ የመንግስት ታክስ ገቢ የ18.3% ዓመታዊ እድገት አስመዝግቧል። የታክስ ገቢ ከአጠቃላይ የመንግስት ገቢ ውስጥ 79.3% ከፍተኛ ድርሻ ያለው ሲሆን ከአጠቃላይ የሀገር ውስጥ ምርት ያለው ድርሻ ግን በ2010 ከነበረበት 10.7% እያሽቆለቆለ በመምጣት በ2013 9% ሆኗል። በእነዚህ ዓመታት በታክስ ፖሊሲና በታክስ አስተዳደር በርካታ ማሻሻያዎች የተደረጉ ቢሆንም ኢኮኖሚው ከገጠሙት ተግዳሮቶች ጋር ተያይዞ የማሻሻያዎቹ ውጤቶች የተጠበቀውን ያህል ሊታዩ አልቻሉም። በሌላ በኩል የውጭ እርዳታ አሰባሰብ በ2011 እና በ2012 ከፍተኛ እድገት ያሳየ ቢሆንም በ2013 በጀት ዓመት የ15.7% ቅናሽ አሳይቷል። ይህም ከጦርነቱ ጋር ተያይዞ የልማት አጋሮች ለ2013 በጀት መሸፈኛ ለመስጠት ቃል የገቡትን የበጀት ድጋፍ ባለመስጠታቸው ነው። በወጪ ረገድ ደግሞ ባለፉት 3 ዓመታት ጠቅላላ የመንግስት ወጪ በየዓመቱ የ19% አማካይ እድገት ያሳየ ሲሆን የመደበኛና የካፒታል ወጪዎች በቅደም ተከተል የ20% እና የ18% ዓመታዊ አማካይ እድገት አስመዝግበዋል። በተወሰነ ደረጃ ይህ የወጪ እድገት ከዋጋ እድገት ጋር የተያያዘ እንደሆነ መረዳት ያስፈልጋል። ይህ የመንግስት ወጪ የሀገሪቱን ማህበራዊና ኢኮኖሚያዊ ችግሮች ለመፍታት ለተያዙ የመሰረተ ልማትና የማህበራዊ ልማት ፕሮጀክቶች ማካሄጃ ትኩረት እንዲያደርግ ጥረቶች ተደርገዋል። ለመንገድ ከዚህ አንጻር ከአጠቃላይ ወጪ ውስጥ 59% ለትምህርት፣ ለመንገድ መሰረተ ልማት፣ ለጤና፣ ግብርናና ውሃ ወጪ የተደረገ ነው። ከአጠቃላይ ወጪ ውስጥም 41% የሚሆነው ለካፒታል ፕሮጀክቶች ማካሄጃ የወጣ ወጪ ነው። ሆኖም የኮቪድ ወረርሽኝና በሰሜኑ የሀገራችን ክፍል የተከሰተው ጦርነት ከተጀመረ በኋላ ወረርሽኙን ለመከላከል እና የተፈጥሮና ሰው ሰራሽ ችግሮች ምክንያት ለተጎዱ ወገኖቻችን ለሚያስፈልገው የሰብአዊ ድጋፍ፣ ለመከላከያ አቅም ግንባታ የሚያስፈልገው የወጪ ፍላጎት እየጨመረ በመምጣቱ የሚሰበሰበው የመንግስት ገቢ እነዚህን ተጨማሪ የወጪ ፍላጎቶች ለማስተናገድ የሚበቃ ባለመሆኑ በተወሰነ ደረጃ የወጪ ማሸጋሸግ expenditure reprioritization ማድረግ በማስፈለጉ በመንግስት የወጪ ፖሊሲ አቅጣጫ አፈጻጸም ላይ ጫና መፈጠሩ አልቀረም። በመሆኑም ወደ ቅርብ ባሉት ዓመታት የካፒታል ድርሻ እየቀነሰ የመደበኛ በጀት ድርሻ እየጨመረ መምጣቱን መረጃዎች ያሳያሉ። ከዚህም በተጨማሪ የመንግስት የሀገር ውስጥና የውጭ ዕዳ ክፍያ ከጊዜ ወደ ጊዜ እየጨመረ በመሄዱ የመደበኛ ወጪውን ድርሻ እያሳደገው ሊሄድ ችሏል። በአጠቃላይ አገራችን ዘርፈ ብዙ የልማት እንቅስቃሴዎች በማድረግ የዜጎችን የኢኮኖሚና ማህበራዊ ሕይወት ለማሻሻልና ብልጽግናን ለማረጋገጥ ርብርብ ማድረግ የተጀመረውን ጉዞ ዳር ለማድረስ መንግስት አግባብ ያለው ፖሊሲ በመቅረጽና ለግሉ ክፍለ ኢኮኖሚ አመቺ ሁኔታን ከመፍጠር ባሻገር ብልጽግና ተኮር በሆኑ የልማት ተግባሮች ላይ በሰፊው ተንቀሳቅሷል። በዚህ ረገድ አብዛኛው የህብረተሰብ ክፍል የተሰማራበትን የግብርና ገጠር ልማት እንዲሁም የምግብ ዋስትና ለማረጋገጥ እየተካሄዱ ያሉት ተግባራት ግንባር ቀደም ሲሆኑ፣ የኢኮኖሚ እድገትን ከማምጣት ባሻገር የህብረተሰቡን ማህበራዊ ኑሮ ለማሻሻል ለሚደረጉ ለትምህርት፣ ጤና፣ ውሃ፣ መንገድ ግንባታና መሰል አገልግሎቶችን በጥራትና በብዛት ለማስፋፋት ትኩረት በመሰጠቱ ከሞላ ጎደል ለእነዚህ ዘርፎች ቅድሚያ ትኩረት በመስጠት የመንግስትን ሀብት በቁጠባና ውጤታማ በሆነ መልኩ ስራ ላይ ለማዋል ጥረት ተደርገዋል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የሀገር በቀል ኢኮኖሚ ማሻሻያው ካካተታቸው የፊስካል ፖሊሲ ማሻሻያ ጉዳዮች መካከል የመንግስት የፊስካል ጉድለትና አሸፋፈን ዘላቂና የማክሮ ኢኮኖሚ መረጋጋትን የሚያሰፍን እንዲሆን ማድረግ ነው፣ ወይም fiscal consolidation ማለት ነው። ከዚህ አንጻር በ2010 በጀት ዓመት የፊስካል ጉድለቱ ከአጠቃላይ የሀገር ውስጥ ምርት የነበረው ድርሻ 3% የነበረ ሲሆን በ2011 በጀት ዓመት ወደ 2.5% ማውረድ ተችሎ ነበር። ይህ የበጀት ጉድለትም በአብዛኛው የመንግስት ግምጃ ቤት ሰነድ በመሸጥ በተገኘ የሀገር ውስጥ ብድርና የውጭ ብድር የተሸፈነ ሲሆን ከብሔራዊ ባንክ የሚወሰደውን የቀጥታ ብድር በከፍተኛ ደረጃ መቀነስ ተችሏል። ሆኖም ከ2012 ጀምሮ ከወረርሽኙ፣ ከተፈጥሮ አደጋና ከጦርነት ጋር በተያያዘ በተፈጠረው የፊስካል ጫና ምክንያት የፊስካል ጉድለቱ በመጠኑም ቢሆን ሰፍቷል። ይህም የበጀት ጉድለቱን ለመሸፈን የተወሰደው ብድር በያዝነውም ሆነ በቀጣዮቹ ዓመታት የሚኖረውን የብድር ክፍያ ወጪ ፍላጎት እንዲጨምርና የፊስካል አቅም ወይም fiscal space እየጠበበና የፊስካል ጫናውም እየጨመረ መጥቷል። የመንግስት ክምችትን ወይም debt stock ከመቀነስ አንጻር የኤክስፖርት አፈጻጸማችን ተሻሽሎ የሀገሪቱ የ public ዕዳ የስጋት ደረጃ ከከፍተኛነት ወደ መካከለኛ ብሎም ዝቅተኛ ደረጃ እስከሚሻሻል ድረስ አዳዲስ የንግድ የውጭ ብድሮችን እንዳይወሰዱ የሚከለክለውን መመሪያ ተግባራዊ ከማድረግ ጀምሮ የዕዳ ሽግሽግ ድርድሮችን በማድረግ የውጭ ዕዳ ክምችት እንዳይጨምር ማድረግ የሚያስችሉ ጥረቶች ተደርገዋል። የሀገር ውስጥ ዕዳም ቢሆን እስከ ቅርብ ጊዜ ድረስ ለመንግስት ዕዳ እንደ ጫና ሊታይ የሚችልበት ደረጃ አልደረሰም ነበር። ሆኖም ካለፈው ዓመት ጀምሮ የሀገር ውስጥ ዕዳ ክምችትና የብድር ክፍያ ፍላጎት እየጨመረ ከመሆኑ አንጻር እንደ አንድ የፊስካል ጫና በመውሰድ ጫና ወደ ኢኮኖሚ ስጋትና አደጋነት እንዳይቀየር ክትትል በማድረግ አስፈላጊውን የፊስካል እርምጃ መውሰድ ተገቢ ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ እየተገባደደ ባለው በያዝነው በ2014 በጀት ዓመት የፌዴራል መንግስት የተጨማሪ በጀቱን ጨምሮ የብር 675 ቢሊዮን የወጪ በጀት ማጽደቁ የሚታወስ ነው። ይህንንም ወጪ ለመሸፈን ብር 436 ቢሊዮን ከታክስ፣ ታክስ ካልሆኑና ከውጭ እርዳታ ለመሰብሰብ ታቅዶ ነበር። የታቀደውንም የበጀት ጉድለት ብር 38 ቢሊዮን የውጭና ብር 190 ቢሊዮን የሀገር ውስጥ የተጣራ ብድር በመውሰድ ለመሸፈን መታቀዱ ይታወሳል። ሆኖም ከተከሰተው ጦርነት ጋር በተያያዘ ተጨማሪ የወጪ ፍላጎት ከመከሰቱም በላይ ከታቀደው አጠቃላይ የፌዴራል ገቢ ውስጥ እስከ 25% የሚሆነው የታክስ ገቢና የውጭ እርዳታ እንደማይሰበሰብ ለማወቅ ተችሏል። ከተጨማሪ ወጪ አንጻር ለሰብአዊ ድጋፍና ለመከላከያ የሚያስፈልገው ወጪ በከፍተኛ ደረጃ መጨመሩና የሚታጣው ገቢ ተደምሮ በመንግስት የፊስካል ጉድለት ላይ ተጨማሪ ጫና መፍጠሩ የግድ ሆኗል። በመንግስት በኩል የወጪ ቁጠባ በማድረግና ወደ ቀጣይ በጀት ሊሸጋገሩ የሚችሉ ወጪዎችን በማሸጋሸግ ይህንን ጫና ለመቀነስ ከፍተኛ ጥረት የተደረገ ሲሆን፣ ቀሪውን ተጨማሪ ወጪ ግን በተጨማሪ የሀገር ውስጥ ብድር መሸፈን አማራጭ የሌለው በመሆኑ የተከበረው ምክር ቤት እንደሚያውቀው የተጨማሪ በጀት እንዲታወጅ ተደርገዋል።
ይህም የፊስካል ጉድለቱ እንዲሰፋና የአገር ውስጥ ብድር እንዲጨምር በማድረጉ በቀጣዮቹ በጀት ዓመታት የተወሰደውን ብድር መልሶ ለመክፈል የሚያስፈልገው የበጀት ፍላጎት በከፍተኛ ደረጃ እንዲጨምር አድርገዋል። ከዚህም ባሻገር የጦርነቱ ጉዳት በያዝነው በጀት ዓመት ብቻ ሳይሆን በቀጣዮቹ ዓመታትም ከፍተኛ የፊስካል ጫናና ስጋትን የሚያስከትል በመሆኑ የቀጣዮቹ ዓመታት የመንግስት በጀት ዝግጅት ዋና ትኩረት ከዚህ ቀደሙ በተለየ በጦርነት የደረሰውን ጉዳት መልሶ መገንባትና የሰብአዊ ድጋፍ እንዲሁም የዕዳ ክፍያ ላይ ትኩረት የሚያደርግ መሆን ይገባዋል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ አሁን ሀገሪቱ ከኢኮኖሚና ከፊስካል አፈጻጸም አንጻር ያለችበትን ሁኔታ ከዚህ በላይ ለማመላከት የሞከርኩ ሲሆን በቀጣዩ መግለጫዬ የቀጣዩ የ2015 በጀት ዓመት የፌዴራል መንግስት ዓመታዊ በጀት የተመሰረተበትን ታሳቢዎች እና የበጀቱን የትኩረት አቅጣጫዎች እንደሚከተለው አቀርባለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ለ2015 የፌዴራል መንግስት በጀት ዝግጅት እንደ መነሻ የተወሰደው አንዱና ዋናው ግብዓት የቀጣዩ ዓመት የማክሮ ኢኮኖሚ ትንበያ ሲሆን በዚህ ረገድ ከሁሉም በላይ በቀጣዮቹ ዓመታት በሀገራችን ጦርነቱ ቆሞ ሰላም እንደሚሰፍንና ዘመኑም ኢኮኖሚውን መልሶ በመገንባት ላይ ትኩረት እንደሚደረግና የማክሮ ኢኮኖሚው እይታ ከተግዳሮቶች የተላቀቀና ለቀጣይ የኢኮኖሚ እድገትና ማክሮ ኢኮኖሚ መረጋጋት ምቹ ሁኔታዎች እንደሚፈጠር ታሳቢ ተደርገዋል። በያዝነው የ2014 በጀት ዓመት ጦርነቱ በኢኮኖሚ እንቅስቃሴ ላይ ባሳደረው አሉታዊ ተጽዕኖ ምክንያት ከዚህም ጋር ተያይዞ የመንግስት ገቢ በመቀነሱ፣ ከልማት አጋሮች የሚገኘው የበጀትና የልማት ድጋፍ በከፍተኛ ሁኔታ በመቀነሱ እንዲሁም ከጦርነቱ ጋር ተያይዞ በበርካታ አካባቢዎች በርካታ ሕዝብ በመፈናቀሉና በርካታ የመሰረተ ልማቶችና አገልግሎት ተቋማት በመሆናቸው ወይም ከኢኮኖሚ እንቅስቃሴ ውጭ በመሆናቸው፣ ለዚህና ለጦርነቱም ከፍተኛ የመንግስት ሀብት በመዋሉና ከፍተኛ የፊስካል ጫና በመፈጠሩ እንዲሁም ስፋት ባለው የሀገራችን የአርብቶ አደር አካባቢዎች የተከሰተው መጠነ ሰፊ የሆነ ድርቅ ከፍተኛ ጉዳት በማድረሱ የሀገሪቱ የምጣኔ ሀብት እድገት በእቅድ ከተያዘው ከ8.7% ዝቅ ያለ እንደሚሆንና 6.6% እድገት እንደሚመዘገብ ተገምቷል። ለዚህም እድገት የግብርና እምቅ ሀብት ባላቸው አካባቢዎች ምርትና ምርታማነትን ለማሳደግ የተሰራው ስራ ከፍተኛ አስተዋጽኦ በማድረጉ ነው። በሌላ በኩል የቀጣዩ የ2015 በጀት ዓመት ኢኮኖሚው ከዚህ በማገገም በ10 ዓመቱ የልማት እቅድ በተቀመጠው መሰረት የ9.2% እድገት እንደሚመዘገብ ታሳቢ ተደርገዋል። ኢኮኖሚው ከፍላጎት አንጻር GDP at current market ወይም nominal GDP price ደግሞ የ22.2% እድገት እንደሚኖረው ግምት ተወስዷል። የዋጋ ንረት ለበጀት ዝግጅቱ ግብዓት የተወሰደ ሌላው የማክሮ ኢኮኖሚ አመላካች ሲሆን በአሁኑ ወቅት የአጠቃላይ የሸቀጦች ዋጋ በሚያዝያ ወር መጨረሻ 36.6% እድገት ያሳየ ሲሆን የዋጋ ንረቱን በያዝነው በጀት ዓመት ወደ ነጠላ አሃዝ ማውረድ እንደማይቻል በግልጽ መረዳት ይቻላል። ሆኖም በ2015 በጀት ዓመት አስፈላጊ የፖሊሲና የመዋቅራዊ እርምጃዎችን ተግባራዊ በማድረግ አማካይ የዋጋ እድገቱ ወደ 11.9% ዝቅ ለማድረግ እንደሚሰራ ግብ ተይዟል። በሌላ በኩል የገቢ ዕቃዎች value of goods import በ2014 በጀት ዓመት የ18% እድገት እንደሚኖረው ታሳቢ የተደረገ ሲሆን በ2015 በጀት ዓመት በ10.2% እንደሚያድግ ታሳቢ ተደርገዋል። ይህም ከጉምሩክ ቀረጥና ታክስ ለሚሰበሰበው የመንግስት ገቢ ግምት ዋናው መሰረት ነው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በፊስካል ፖሊሲ ረገድ በቀጣዮቹ ዓመታት አሁን የተከሰተውን የፊስካል ጫና ማቃለልና ጤናማነቱን የማረጋገጥ ወይም fiscal consolidation አቅጣጫን መከተል የግድ ይሆናል። ከዚህ አንጻር በተለይም የመንግስት ወጪ ትኩረት በዕዳ ክፍያ፣ በሰብአዊ እርዳታ፣ በመልሶ ግንባታና የሀገር ደህንነትን የማስጠበቅ አቅም በማጠናከር ላይ ይሆናል። እነዚህ ወጪዎች ሊቀሩ የማይችሉ ከመሆናቸው አንጻርና የሚኖረው የመንግስት ገቢ ውስን ከመሆኑ ጋር ተያይዞ የመደበኛ በጀቱ በቁጠባና ውጤታማ በሆነ መልኩ የሚመራ እንዲሆን የሚደረግ ሲሆን የካፒታል በጀቱ የተጀመሩ የልማት ፕሮጀክቶችን በማጠናቀቅ ላይ ትኩረት ያደርጋል። በአጠቃላይ ለ2015 በጀት ዝግጅት የተደረጉ የገቢና ወጪ ታሳቢዎች እንደሚከተለው በዝርዝር አቀርባለሁ። በ2015 የሚኖረውን የመንግስት ገቢ ለመገመት የያዝነው በጀት ዓመት አፈጻጸም ግምት እንደመነሻ የተወሰደ ሲሆን፣ ከላይ የተገለጹት የማክሮ ኢኮኖሚ ታሳቢዎችና ሊኖር የሚችለው የኢኮኖሚ እንቅስቃሴ የታክስ ገቢ አቅምን ለመጨመር የሚኖረው እንድምታ በዝርዝር በትንበያው እንዲካተት ተደርጓል። እንዲሁም በቀጣይ በጀት ዓመት ስራ ላይ የሚውሉ የታክስ ሕጎች ለታክስ ገቢ አሰባሰቡ የሚኖራቸው ተጨማሪ አቅም ከግምት ውስጥ የገባ ሲሆን፣ ከእነዚህ ሕጎች መካከል የተጨማሪ እሴት ታክስ ሕግ ማሻሻያ፣ የኤክሳይዝ ታክስ ማሻሻያ እና የንብረት ታክስ ሕግ ዋና ዋናዎቹ ናቸው። ከዚህም ባሻገር በታክስ አስተዳደሩ ረገድ ተግባራዊ ሊደረጉ የታቀዱ ማሻሻያዎች ለታክስ አሰባሰቡ የሚያደርጉት አስተዋጽኦም ግምት ውስጥ ገብቷል። በሌላ በኩል ታክስ ካልሆኑ ምንጮች የሚገኙ ገቢዎችን ከየተቋማቱ በሚገኙ መረጃዎች ላይ በመመስረት ለመገመት የተሞከረ ሲሆን፣ በእርዳታና በብድር መልክ ከልማት አጋሮች የሚገኘውን ሀብትም ቢሆን በመጠኑም ቢሆን እንዲካተት ተደርጓል። በወጪ ረገድ ለ2015 በጀት ዓመት የሚያስፈልገው የመደበኛ ወጪ የተዘጋጀው የ2014 በጀት ዓመት የወጪ አፈጻጸምን ከግምት ውስጥ በማስገባት በ10 ዓመቱ መሪ የልማት እቅድ መሰረት ተጨማሪ በጀት የሚጠይቁ የማህበራዊና ኢኮኖሚያዊ ተግባራትን ታሳቢ በማድረግ እና ከዚህ በላይ እንደገለጽኩት የቀጣዩን በጀት ዓመት የመንግስትን የፊስካል ፖሊሲ አቅጣጫ መሰረት በማድረግ እና ሊኖር የሚችለውን የመንግስት ገቢ አቅም ከግምት ውስጥ በማስገባት ነው። በዚህም መሰረት የመደበኛ ወጪው አብዛኛው ለዕዳ ክፍያ፣ የአገር ደህንነትን ለማስጠበቅ፣ በጦርነቱና በአየር ንብረት ለውጥ ምክንያት በተፈጥሮ አደጋ ጉዳት ለደረሰባቸው ዜጎች ለሚያስፈልግ የዕለት እርዳታ፣ ለአፈር ማዳበሪያና ስንዴ ድጎማ ትልቅ ትኩረት የሰጠ ነው። እንዲሁም የፌዴራል መንግስት የካፒታል በጀት በመካሄድ ላይ ያሉ ነባር ፕሮጀክቶች እንዲጠናቀቁ ለማድረግ እና በጦርነቱ ምክንያት የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ለመገንባትና ለመልሶ ማቋቋም ቅድሚያ ትኩረት በመስጠት ተዘጋጅተዋል። ከሁሉም በላይ ከትሬዠሪ የሚመደበው የክልሎች በጀት ድጋፍ የክልሎችን የልማት ፋይናንስ ፍላጎትን ከግምት ውስጥ በማስገባት፣ የፌዴራል መንግስትን የገቢ አቅም መሰረት በማድረግ፣ የፌዴራል መንግስት የግዴታ ወጪዎችና የበጀት ጫናን ታሳቢ በማድረግ፣ እነዚህም በፌዴራል የተያዙና በጀት የተመደበላቸው የመልሶ ማቋቋም፣ የማዳበሪያና የስንዴ ድጎማዎች የክልሎችም የጋራ ኃላፊነቶች በመሆናቸው እና ካለፈው በጀት ዓመት ጀምሮ የፌዴሬሽን ምክር ቤት ተግባራዊ ያደረገው የጋራ ገቢዎች ቀመር ማሻሻያ ለክልሎች የፈጠረውን የገቢ አቅም ከግምት ውስጥ በማስገባት እንዲመደብ ተደርገዋል። እንዲሁም ለክልሎች የሚመደበው የዘላቂ ልማት ግቦች ማጠናከሪያ በጀት የተጀመሩ የአግሮ ኢንዱስትሪ ፕሮጀክቶችን ለማጠናቀቅና በክልሎች ለሚካሄዱ አነስተኛና መካከለኛ መስኖ ልማት ፕሮጀክቶች ማስፈጸሚያ በክልሎች በሚዘረጋው የተሰራበት ባለው የ matching fund ስርዓት ከሚመደበው ተጨማሪ ፋይናንስ በተጨማሪ ከፌዴራል መንግስት በጀት እንዲመደብ በማድረግ የተመደበ ነው። በዚህም መሰረት ለዘላቂ ልማት ግቦች ማጠናከሪያ ለ2015 በጀት ዓመት በያዝነው በጀት ዓመት ከተመደበው በላይ ብር 2 ቢሊዮን ብልጫ ያለው በጀት እንዲመደብ ተደርገዋል። የተከበሩ አፈ ጉባኤ፣ የተከበራችሁ ምክር ቤት አባላት፣ ከላይ በዝርዝር የቀረቡትን ዋና ዋና ታሳቢዎች ከግምት ውስጥ በማስገባት የ2015 በጀት ዓመት የፌዴራል መንግስት ረቂቅ በጀት በዝርዝር ተዘጋጅቶ የቀረበ ሲሆን፣ በጀቱንም ለማዘጋጀት ከባለ በጀት መስሪያ ቤቶች ጋር ሰፊ ውይይቶችና ምክክሮች ተደርገዋል። የሚኒስትሮች ምክር ቤት በቀረበው ረቂቅ በጀት ላይ አስፈላጊውን ውይይት ካደረገ በኋላ በጀቱ ተደግፎ የቀረበ ሲሆን፣ ተደግፎ የቀረበውን የገቢና ወጪ በጀት እንደሚከተለው በዝርዝር አቀርባለሁ። በገቢ ረገድ በ2015 ጠቅላላ የፌዴራል መንግስት ገቢ የውጭ እርዳታን ጨምሮ ብር 477.8 ቢሊዮን እንደሚሆን የታቀደ ሲሆን፣ ከዚህም ውስጥ ከሀገር ውስጥ ምንጭ የሚሰበሰበው ገቢ 92% የሚሆነውን ትልቁን ድርሻ ይዟል። ከታቀደው የሀገር ውስጥ ገቢ ብር 400 ቢሊዮን ወይም 84% ከታክስ ምንጭ ለመሰብሰብ የታቀደ ነው። ይህም የታክስ ገቢ እቅድ በ2014 በጀት ዓመት ይሰበሰባል ተብሎ ከተገመተው ብር 294 ቢሊዮን አንጻር የ36.1% እድገት የሚኖረው ሲሆን፣ በበጀት ከታወጀው ብር 334 ቢሊዮን አንጻር ደግሞ የ19.8% እድገት አለው። እንዲሁም ይህ ከታክስ ምንጭ ለመሰብሰብ የታቀደው ገቢ ከጠቅላላ የሀገር ውስጥ ምርት በጊዜው የገበያ ዋጋ የሚኖረው ድርሻ 5.9% ያህል ሲሆን፣ በያዝነው በጀት ዓመት ይደረስበታል ተብሎ ከተያዘው 5.3% አንጻር የ0.4 መቶኛ ጭማሪ አለው። ይህ የታክስ ገቢ እቅድ ከፍተኛ በመሆኑ በታክስ ፖሊሲ እንዲሁም በአስተዳደር ረገድ ተግባራዊ ለማድረግ የታቀዱ ማሻሻያዎች በፍጥነትና በውጤታማነት ስራ ላይ እንዲውሉ ማድረግን ይጠይቃል። ታክስ ካልሆኑ የገቢ ምንጮች የሚሰበሰበው ገቢ ሌላኛው የፌዴራል መንግስት የወጪ በጀቱን ለመሸፈን የታቀደ የገቢ አይነት ሲሆን፣ ከዚህ ምንጭ የሚሰበሰበው ገቢ በዋናነት ከኢትዮጵያ ብሔራዊ ባንክ፣ ከኢትዮጵያ ንግድ ባንክና ከሌሎች ተቋማት ከሚገኘው የዘቀጠ ትርፍ ገቢ፣ በባለበጀት መስሪያ ቤቶች ከሚሰጡ አገልግሎቶች ክፍያ፣ ከመንግስት ዕቃዎች ሽያጭ እና ከመሳሰሉት ከሚገኙ ገቢዎች የሚሰበሰብ ገቢ ነው። በዚህም መሰረት በ2015 በጀት ዓመት ታክስ ካልሆኑ ምንጮች ብር 38.6 ቢሊዮን ለመሰብሰብ ታቅዷል። ይህም በ2014 በጀት ዓመት ከዚህ ምንጭ ለመሰብሰብ በእቅድ ከተያዘው ብር 35 ቢሊዮን አንጻር የ10% ጭማሪ አለው። በመጨረሻም ከገቢ አንጻር ለ2015 በጀት መሸፈኛ የሚውለው የገቢ ምንጭ ከውጭ እርዳታ ምንጭ እንደሚገኝ የታቀደው ገቢ ሲሆን፣ ከዚህ ምንጭ ጠቅላላ ብር 38.9 ቢሊዮን እንደሚገኝ ታቅዷል። ከዚህም ውስጥ ብር 7.7 ቢሊዮን በቀጥታ ወደ መንግስት ማዕከላዊ ቋት የሚፈስ ሲሆን፣ ቀሪው ብር 31.2 ቢሊዮን ለተወሰኑ ፕሮጀክቶች ማስፈጸሚያ በእርዳታ የሚገኝ ነው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ከዚህ በላይ በዝርዝር የቀረቡ ታሳቢዎችን መነሻ በማድረግ ተደግፎ የቀረበው የፌዴራል መንግስት የ2015 ጠቅላላ የወጪ በጀት ብር 786.6 ቢሊዮን ነው። ይህም ለ2014 በጀት ዓመት ተጨማሪ በጀትን ጨምሮ ከጸደቀው ወጪ በጀት አንጻር የ16.6% ጭማሪ አለው። ከዚህ ጠቅላላ የወጪ በጀት ውስጥ ለመደበኛ ወጪ ብር 345.1 ቢሊዮን፣ ለካፒታል ብር 218.1 ቢሊዮን እንዲሁም ለክልል መንግስታት ድጋፍ ብር 209.4 ቢሊዮን እና ለዘላቂ ልማት ግቦች ማስፈጸሚያ ብር 14 ቢሊዮን ተደግፎ ቀርቧል። ከአጠቃላይ ተደግፎ ከቀረበው የፌዴራል መደበኛና ካፒታል በጀት ውስጥ 30.5% ለመንገድ፣ ለትምህርት፣ ለውሃና ኢነርጂ፣ ጤና፣ የከተማ ልማትና ግብርና ዘርፎች የተመደበ ነው። ለእነዚህ ዘርፎች በ2014 በጀት ዓመት ከተደለደለው በጀት ድርሻ አንጻር የበጀት ድርሻው ቅናሽ ያሳየ ሲሆን፣ ለዚህም ዋናው ምክንያት ለዕዳ ክፍያ፣ ለመከላከያ፣ ለመልሶ ማቋቋም፣ ለዕለት እርዳታ እንዲሁም ለማዳበሪያና ለስንዴ ድጎማ የተመደበው በጀት ድርሻ በመጨመሩ ነው። ለአብነትም ለዕዳ ክፍያና ለመከላከያ ብቻ የተመደበው የወጪ በጀት ከአጠቃላይ የፌዴራል መንግስት መደበኛና ካፒታል ወጪ ውስጥ ያለው ድርሻ 37.3% ያህል ነው። ለ2015 ተደግፎ የቀረበው የፌዴራል በጀት በዝርዝር ሲታይ ከአጠቃላይ በጀት ውስጥ ለመደበኛ ወጪ የተመደበው በጀት የአጠቃላይ በጀቱን 43.9% ከፍተኛ ድርሻ የያዘ ሲሆን፣ ለ2014 ከተመደበው ጋር ሲነጻጸር የብር 76.9 ቢሊዮን ጭማሪ ወይም የ28.7% እድገት አለው። የመደበኛ በጀቱ ከፍተኛ ጭማሪ ሊያሳይ የቻለው ለዕዳ ክፍያ፣ ለመከላከያ፣ ለዕለት እርዳታና ለማዳበሪያ ድጎማ የተደለደለው በጀት በመጨመሩ ሲሆን፣ ለእነዚህ የተመደበው በጀት መጠንም ብር 239 ቢሊዮን ወይም የጠቅላላ መደበኛ በጀቱ 69% ነው። በአጠቃላይ ለመደበኛ ወጪ ከተደለደለው በጀት ውስጥ ብር 75.6 ቢሊዮን ወይም 21.8% ለደሞዝ፣ ለአበልና ልዩ ልዩ ክፍያዎች እንዲውል የታቀደ ሲሆን፣ ብር 271.5 ቢሊዮን ወይም 78.2% ደግሞ ለስራ ማስኬጃ የተደገፈ ነው። በሌላ በኩል ተደግፎ ከቀረበው ጠቅላላ በጀት ውስጥ ለካፒታል በጀት የተደለደለው 27.7% ሲሆን፣ ከመንግስት ትሬዠሪ ብር 161.6 ቢሊዮን፣ ከውጭ እርዳታ ብር 30.2 ቢሊዮን እንዲሁም ከውጭ ብድር ብር 26.3 ቢሊዮን ለመሸፈን የታቀደ ነው። ይህም ለ2015 የተያዘው የፌዴራል መንግስት ካፒታል በጀት ለ2014 በጀት ዓመት ከተደለደለው ጋር ሲነጻጸር የ14.5% እድገት ያለው ሲሆን፣ ማህበራዊና ኢኮኖሚ ልማትን ለማፋጠን ለሚያስችሉ ለውሃ ሀብትና ኤነርጂ፣ ለመንገድ፣ ለከተማና መሰረተ ልማት እንዲሁም ለትምህርት ትኩረት በመስጠት ተደግፎ የቀረበ ነው። ከዚህ በተጨማሪም የብሔራዊ ክልላዊ መንግስታት ለህብረተሰቡ ለሚያቀርቧቸው መሰረታዊ አገልግሎቶች፣ የገጠር መሰረተ ልማትና ግንባታ የሚያስፈልገው የወጪ ፍላጎት በአብዛኛው የሚሸፈነው የፌዴራል መንግስቱ በሚመድበው የበጀት ድጋፍ በመሆኑ ከላይ የገለጽኩትን የመንግስት ፊስካል ፖሊሲ አቅጣጫ መሰረት በማድረግ ለክልሎች የተመደበው የበጀት ድጋፍ በአንጻራዊነት እንዲጨምር ተደርጓል። በመሆኑም ለ2015 በጀት ዓመት ብር 209.4 ቢሊዮን ተደግፎ የቀረበ ሲሆን ከዚህ ውስጥ ከመንግስት ግምጃ ቤት የተመደበው ብር 205 ቢሊዮን ነው። ይህም ከመንግስት ግምጃ ቤት የተመደበው የበጀት ድጋፍ በ2014 ከተመደበው ጋር ሲነጻጸር የ5% ጭማሪ አለው። እንዲሁም ከዚህ በተጨማሪ የብሔራዊ ክልላዊ መንግስታት የዘላቂ ልማት ግብን ከማሳካት አንጻር ለጀመሯቸው የአግሮ ኢንዱስትሪ ፕሮጀክቶች ማጠናቀቂያና በክልሎች ለሚካሄዱ አነስተኛና መካከለኛ መስኖ ልማት ፕሮጀክቶች ማስፈጸሚያ ብር 14 ቢሊዮን በጀት ከመንግስት ግምጃ ቤት ተመድቦ ቀርቧል። በክልሎች የሚካሄዱ የአነስተኛና መካከለኛ መስኖ ልማት ፕሮጀክቶች ከፌዴራል ከተመደበው በጀት በተጨማሪ በተዘረጋው የ matching fund ስርዓት መሰረት በክልሎችም ተጨማሪ ሀብት ተመድቦለት የሚካሄድ መሆኑን ለመግለጽ እወዳለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ ምክር ቤት አባላት፣ ከዚህ በላይ ለማቅረብ እንደሞከርኩት በ2015 በጀት ዓመት የፌዴራል መንግስት ከሀገር ውስጥ የገቢ ምንጮች እንዲሁም ከውጭ ሀገር እርዳታ በድምሩ ብር 477 ቢሊዮን ገቢ እንደሚሰበሰብ በእቅድ ተይዞ የቀረበ ሲሆን ለመደበኛ፣ ለካፒታልና ለብሔራዊ ክልላዊ መንግስታት የበጀት ድጋፍና የዘላቂ ልማት ግቦች ማጠናከሪያ ጠቅላላ ብር 786.6 ቢሊዮን የወጪ በጀት ተደግፎ ቀርቧል። በመሆኑም የፌዴራል መንግስት ለ2015 በጀት ዓመት ብር 231.4 ቢሊዮን የተጣራ የበጀት ጉድለት እንደሚያጋጥመው ተገምቷል። ይህም የበጀት ጉድለት ከአጠቃላይ የሀገር ውስጥ ምርት ያለው ድርሻ 3.4% ነው። የበጀት ጉድለቱም ብር 224.5 ቢሊዮን ከሀገር ውስጥ እና ብር 6.9 ቢሊዮን ከውጭ ሀገር የተጣራ ብድር በመውሰድ እንዲሸፈን የቀረበ ነው። በዚህም መሰረት የተጣራ የሀገር ውስጥ ብድሩ ከአጠቃላይ የሀገር ውስጥ ምርት ያለው ድርሻ 3.3% እንደሚሆን ተገምቷል። ይህም የበጀት ጉድለት ቀደም ባሉት ዓመታት ከነበረው መጠን አንጻር በመጠኑም ቢሆን ከፍ ያለ ሲሆን ይህም በዋናነት ሀገራችን አሁን ካለችበት ሁኔታ አንጻር አንገብጋቢ የወጪ ፍላጎቶች መሸፈን የግድ ስለሚል የቀረበ ነው። ሆኖም ግን የዋጋ ንረቱን ለማርገብ ብድሩ በተቻለ መጠን በመንግስት ግምጃ ቤት ሽያጭ እንዲወሰድና ሌሎች ጠንካራ እርምጃዎችን ተግባራዊ በማድረግ በዋጋ ላይ አሉታዊ ተጽዕኖ እንዳያሳድር ከፍተኛ ጥንቃቄ ይደረጋል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ይህ ለ2015 ተደግፎ የቀረበው ረቂቅ የፌዴራል መንግስት በጀት ካለፉት ዓመታት ከተበጀተው አንጻር ጭማሪ ቢኖረውም ያለብን የልማት ፍላጎቶቻችን ለማሳካት በቂ ነው ለማለት አዳጋች ነው። ሆኖም በጀቱን በኃላፊነትና በተጠያቂነት ቁጠባና ውጤትን መሰረት በማድረግ ለታለመለት ዓላማና ዓላማ ብቻ ስራ ላይ ማዋል የወቅቱ አንገብጋቢ ጉዳይ በመሆኑ ፈጻሚ አካላት ይህንን ተገንዝበው በጀቱን የመንግስት ፋይናንስና ግዢ ስርዓት በጠበቀ ሁኔታ እና በውጤታማነት ስራ ላይ ማዋል ይጠበቅባቸዋል። አሁን ሀገራችን ያለችበትን ነባራዊ ሁኔታ ከግምት ውስጥ በማስገባት ያለንን ሀብት ከምን ጊዜውም በላይ በአግባቡና በቁጠባ መጠቀም የግድ ይላል። በመሆኑም ባለበጀት መስሪያ ቤቶች የተመደበላቸውን በጀት በአዲሱ አደረጃጀት መሰረት ብክነቶችን በማስቀረትና ወጪ ቆጣቢ የሆኑ አሰራሮችን ተግባራዊ በማድረግ በላቀ ውጤታማነት ጥቅም ላይ እንዲያውሉ ለማሳሰብ እወዳለሁ። በተጨማሪም የሚጸድቀውን በጀት የመንግስትን የፋይናንስ፣ የግዢና የንብረት አስተዳደር ህጎችና መመሪያዎችና ውጤትን መሰረት በማድረግ ብቻ ስራ ላይ እንዲያውሉ እያስታወስኩ ይህንን ለማረጋገጥ እንዲቻል የሚደረገው የክትትልና የቁጥጥር ስራ እንዲሁም የተጀመረው ተጠያቂነትን የማረጋገጥ እንቅስቃሴ ተጠናክሮ እንደሚቀጥል ለመግለጽ እወዳለሁ። ለዚህም የተከበረው ምክር ቤት ሚና ከፍተኛ በመሆኑ ለሚኒስቴር መስሪያ ቤታችን ድጋፍ እንዲያደርግልን በማክበር እጠይቃለሁ። በአጠቃላይ የ2015 በጀት ዓመት በተሳካ ሁኔታ ተግባራዊ እንዲሆን እየተመኘሁ፣ የበጀት ዝግጅቱ የተሳካ እንዲሆን የበጀት ጥያቄያቸውን በተቀመጠው የጊዜ ሰሌዳና በተዘጋጀው የበጀት ስርዓት መሰረት ላቀረቡ አስፈጻሚ አካላት፣ የሚኒስትሮች ምክር ቤት ረቂቅ በጀቱ ላይ ሰፊ ውይይት በማካሄድ በወቅቱ ለዚህ ምክር ቤት እንዲቀርብ በማድረጉ፣ የሚኒስቴር መስሪያ ቤታችን እና የስራ ኃላፊዎችና ሰራተኞች በጀቱ በጥራትና በጊዜ ሰሌዳው መሰረት ተዘጋጅቶ ለሚኒስትሮች ምክር ቤት እንዲቀርብ በማድረጋቸው፣ እንዲሁም የመገናኛ ብዙኃን ተቋማት የበጀት መረጃዎችን ለሕዝብ ለማስተላለፍ ለሚያደርጉት አስተዋጽኦ በመስሪያ ቤቴ ስም ላመሰግን እወዳለሁ። በመጨረሻም ይህን ተደግፎ የቀረበውን የ2015 የፕሮግራም በጀት የተከበረው ምክር ቤት እንዲያጸድቀው በአክብሮት እጠይቃለሁ። አመሰግናለሁ።